ፈተና ከበዛ ማለት ነው፣ ከተቀጠቀጥሽ you have to know። ሰዳቢው ከበዛ፣ ተናጋሪው ከበዛ፣ ረጋጩ ከበዛ፣ ተስፋ አስቆራጩ ከበዛ፣ ትምህርት ቤትም ጓደኞችሽም ያመንሻቸውም የኔ ያልሻቸውም ወላጆችሽም ዘመዶችሽም የጎረቤት ሰውም አንቺ ላይ ከተነሳ በደስታ እግዚአብሔር ፊት ተንበርከሽ ተመስገን አምላኬ በይ። ለምን? የሚገርም future ተጽፎልሻል ማለት ነው። ምክንያቱም ሰይጣን ጥሩ future የሌለው ሰው ጋር energy አያባክንም እናትዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው አለው በምሕረቱ በቸርነቱ። እናንተስ እንዴት ናችሁ? እንግዲህ ያው ምንጣፍ አጠባ ላይ ነው ያለሁትኝ ማለት ነው። ቶሎ አግዙኝ የምትችሉ ማለት ነው። እንዴት እንዴት አላችሁ? እንዴት ይዟችኋል? አሁን የበጋ ስራ ቤት ይጸዳል፣ ምንጣፍ ይታጠባል። እንዴት ይዟችኋል? ጥግረራ እንዴት ነው? የመዳም ቅመሞች፣ እኔ ያለው እግዚአብሔር ይመስገን። እንግዲህ በምሕረቱ በቸርነቱ ማለት ነው። ትንሽ ያደክማል ምንጣፍ ማጠብ። እንግዲህ ሁላችሁም እየተጠገረራችሁ ነው እርግጠኛ ነኝ። በጋ ሲሆን ያው ግዴታ ነው፣ ምንጣፍ ይታጠባል፣ ምንጣፍ ተነስቶ ይታጠባል፣ ቤት ይጸዳል፣ ሙሉ ቤት እንደዛ ነው። እግዚአብሔር ይመስገን ብርታቱን ይስጠን። እንግዲህ መቼም እግዚአብሔር ሁሉን ይችላል። እውነት እንደሆነ ይሄ ሁሉ ስራ በእኛ እጅ ተሰርቶ ነው የሚያልቀው። እንደው እግዚአብሔር እየረዳ ነው እንጂ እውነት ለመናገር አንዳንዴ እኔ ግርም ይለኛል በእውነት እኔ አሁን ሰርቼው ነው እንዴ ወይስ እንዴት ነው ላለው እና እግዚአብሔር እውነት እየረዳን ነው እንጂ ማለት ነው። እና እንዴት አላችሁ? ደህና ናችሁ ወይ? ውሃ ጠጡ። በተለይ አሁን በጋ ላይ ውሃ ጠጡ በደንብ፣ ሙቀቱ በጣም ከባድ ነው። ራሳችሁን ጠብቁ። እኔ አንዳንዴ ግርም የሚለኝ ነገር ምን እንደው ታውቃላችሁ? እንደዚህ ሆነው ለፍተው ገንዘባቸውን ዝም ብሎ ያለ አግባብ የሚያባክኑ ልጆች በጣም ነው የሚያሳዝኑኝ። ማለት ይገርሙኛል። ማለት እንደዚህ ሆናችሁ ለፍታችሁ ገንዘባችሁን አልባኔ ላይ የምታውሉ ልጆች ትገርሙኛላችሁ ማለት ነው። እንደዚህ ለፍታችሁ በጣም እኮ ነው የሚደክመው፣ ማርያምን በጣም ማለት ነው። የያዘ ይዞን ነው። እና ለማንኛውም like share አድርጉልኝ በእናታችሁ። ያው መዳም ቤት ስለሆንኩ ስላልተመቸኝ ነው በእውነት ደህና ደህና ቪዲዮ ለመልቀቅ አልተመቸኝም። አገር ስገባ ግን ቆንጆ ቆንጆ አዳዲስ ነገሮች አቀርብላችኋለሁ ማለት ነው እንደ እግዚአብሔር ፍቃድ። Like share አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። መልካምነት ለራስ ነው፣ በእውነት ለራስ ነው፣ ለማንም አይደለም። እና ሰላማችሁ ይብዛልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።